ሰላም የተከበራችሁ የጤና ጉዳይ ቲዩብ ተመልካቾቼ፣ እንደምን ቆያችሁ? ዛሬም እንደተለመደው በአዲስና አጓጊ በሆነ የጤና መረጃ ተገናኝተናል ማለት ነው። ዛሬ ደግሞ የድህረ ወሊድ ደም መፍሰስ ምን ያክል አስከፊ እንደሆነና አልፎ ተርፎም ለሞት የሚያበቃ እንደሆነ እንዲሁም ልናክመው የምንችልበትን መንገዶች እንመለከታለን ማለት ነው። እንደተለመደው እንግዲህ የጤና መረጃዎቻችን የሚያስፈልጋችሁ ከሆነ ደግሞ subscribe እና like እንዲሁም comment እንዳይለያችሁ እላለሁኝ። እስከ ፍጻሜያችን ድረስ መልካም ቆይታ ይሁንላችሁ። ከወሊድ በኋላ የሚከሰት ከፍተኛ ደም መፍሰስ አንዲት ሴት ከወለደች በኋላ ከፍተኛ መጠን ያለው ደም ስታጣ የሚከሰት አደገኛ ሁኔታ ነው። ይህ ከወሊድ ጋር ተያይዞ የሚመጣ ከባድ ችግር ሲሆን አስቸኳይ ሕክምናም ያስፈልገዋል። ከወሊድ በኋላ የሚከሰት ደም መፍሰስ ብዙውን ጊዜ ከወሊድ በኋላ ባሉት 24 ሰዓታት ውስጥ የሚከሰት ቢሆንም እስከ 12 ሳምንት ወይም ድህረ ወሊድ በኋላ ሊከሰት ይችላል። ከወሊድ በኋላ የሚከሰት ደም መፍሰስ በሚከሰትበት ጊዜ ሴቶች በከፍተኛ ፍጥነት ብዙ ደም ሊያጡ ይችላሉ። ይህም የደም ግፊታቸው በከፍተኛ ሁኔታ እንዲቀንስ ስለሚያደርግ ወደ ልባቸው፣ አእምሮና ወደ ሌሎች አስፈላጊ የአካል ክፍሎቻቸው የሚሄደውን የደም ዝውውር ይገድባል። በእንደዚህ አይነት ሁኔታ የአካል ክፍሎች በቂ ደም ማግኘት ሲያቅታቸው hypovolemic shock የሚባል ለሞት ሊያደርስ የሚችል ሁኔታ ይፈጠራል ማለት ነው። በዚህ ጊዜ የሕክምና ባለሙያዎች የደም መፍሰሱን መንስኤ በተቻለ ፍጥነት አግኝተው ማስቆም ይኖርባቸዋል። ያ ካልሆነ ግን ለከባድ የጤና ቀውስ ሊዳርጋቸው ይችላል ማለት ነው። ከወሊድ በኋላ የሚከሰት ከባድ ወይም ከመጠን በላይ ደም መፍሰስ አሳሳቢና ለሕይወት አስጊ ሁኔታ ነው። ምልክቶቹም ደግሞ ማዞር፣ መደንዘዝና የልብ ምት መጨመር ሲሆን ከወሊድ በኋላ ወዲያውኑ ወይም እስከ 12 ሳምንት ባለ ጊዜ ውስጥ ሊከሰት ይችላል። ከወሊድ በኋላ ከልክ ያለፈ ደም መፍሰስ አስፈሪና አሰቃቂ ሊሆን ስለሚችል የሚኖርባቸውን ማንኛውንም ስጋት ለጤና ባለሙያ ማሳወቅ አስፈላጊ ነው። እንዲሁም ቀድሞ በማወቅና ፈጣን ሕክምና በማግኘት አብዛኛው ሰው ሙሉ በሙሉ ይድናል። አብዛኛው የድህረ ወሊድ ከፍተኛ ደም መፍሰስ የሚከሰተው ከወሊድ በኋላ ወዲያውኑ ስለሆነ ከ100 ወሊዶች ውስጥ ከ1 እስከ 5 ወይም ከ1% እስከ 5% ውስጥ ድህረ ወሊድ ከፍተኛ ደም መፍሰስ ይከሰታል። አብዛኛዎቹም ጉዳዮች ፈጣን ሕክምና ሲያገኙ ለህይወት አስጊ አይሆኑም ማለት ነው። ከወሊድ በኋላ የሚከሰት ከባድ ደም መፍሰስ ማለት ከወሊድ በኋላ ከ1 ሊትር በላይ ደም መፍሰስ ማለት ሲሆን ይህም የሚሆነው በብልት ወይም በኦፕራሲዮን ከወለዱ በኋላ ነው። በዚህን ጊዜ የልብ ምት ወይም የደም ግፊታቸው በከፍተኛ ሁኔታ ለውጥ ሲያሳይ ይህም ብዙ ደም እንደፈሰሳቸው የሚያሳይ ምልክት ነው። የድህረ ወሊድ ደም መፍሰስ የመጀመሪያ ደረጃና ሁለተኛ ደረጃ ወይም ዘግይቶ የሚመጣ ተብሎ በሁለት ይከፍላል። የመጀመሪያ ደረጃ የድህረ ወሊድ ደም መፍሰስ የሚከሰተው ከወሊድ በኋላ ባሉት የመጀመሪያዎቹ 24 ሰዓታት ውስጥ ነው። ሁለተኛ ደረጃ ወይም ዘግይቶ የሚመጣ የድህረ ወሊድ ደም መፍሰስ ደግሞ ከወሊድ በኋላ ከ24 ሰዓታት እስከ 12 ሳምንታት ባለው ጊዜ ውስጥ ይከሰታል ማለት ነው። ከወሊድ በኋላ የሚከሰት ከባድ ደም መፍሰስ ዋነኛው ምልክት ከወሊድ በኋላ የማይቆም ወይም ከመጠን ያለፈ የሴት ብልት ደም መፍሰስ ነው። የድህረ ወሊድ የደም መፍሰስ ሌሎች ምልክቶችም አሉት። ለምሳሌ እንደ ማዞር፣ የእይታ ብዥታ ወይም ራስን የመሳት ስሜት ያሉ የደም ግፊት መቀነስ ምልክቶች፣ የልብ ምት መጨመር፣ የቀይ የደም ሴል ቁጥር መቀነስ፣ የገረጣ ወይም እርጥብ ቆዳ መከሰት፣ በብልት ወይም በ perineum አካባቢ ህመምና እብጠት ወይም ደም ከደም ስር ውጪ የመከማቸት ችግሮች ከዋና ዋናዎቹ ምልክቶች ውስጥ የሚጠቀሱት ናቸው ማለት ነው። በአንዳንድ ሁኔታዎች የድህረ ወሊድ ደም መፍሰስ ከሆስፒታል ከወጡ በኋላ ምልክቶችን አያመጣም። ነገር ግን ከወለዱ በኋላ ባሉት ቀናት ወይም ሳምንታት ውስጥ ከላይ የተጠቀሱትን ምልክቶች ካጋጠማችሁ ወዲያውኑ የጤና ባለሙያዎችን ማነጋገር ይኖርባችኋል ማለት ነው። ሌላው ደግሞ የድህረ ወሊድ ደም መፍሰስ የሚከሰትባቸው ጥቂት ምክንያቶች አሉ። ለምሳሌ በእርግዝና ወቅት የእንግዴ ልጅ ከማህፀን ግድግዳ ጋር ተጣብቆ ለጽንሱ ምግብና ኦክሲጅን ያቀርባል። ልጁ ከተወለደ በኋላ ማህፀን የእንግዴ ልጁን ለማስወጣት መኮማተሩን ይቀጥላል። ይህ መኮማተር የእንግዴ ልጁ ከተጣበቀበት የማህፀን ግድግዳ ክፍል የደም ስሮችን እንዲጨመቁ ይረዳል። አንዳንድ ጊዜ እነዚህ መኮማተሮች ደሙን ለማቆም በቂ ኃይል ላይኖራቸው ይችላል። ይህም ከ80% በላይ የሚሆኑ የድህረ ወሊድ ደም መፍሰስ ምክንያቶች አንዱ ነው ማለት ነው። የድህረ ወሊድ ደም መፍሰስ አንዳንድ የእንግዴ ልጅ ክፍሎች በማህፀን ግድግዳ ላይ ተጣብቆ ከቀሩ ወይም በወሊድ ወቅት የመራቢያ አካላቶች ከተጎዱም ሊከሰት ይችላል። አብዛኛዎቹ የድህረ ወሊድ ደም መፍሰስ ጉዳዮች የሚከሰቱት ከወለዱ ከ30 እስከ 60 ደቂቃዎች ባለው ጊዜ ውስጥ ነው። ከወሊድ በኋላ የሚከሰት ከፍተኛ ደም መፍሰስ ማንኛውንም ሴት ሊያጠቃ ይችላል። ለከፍተኛ ደም መፍሰስ ብዙ አጋላጭ ምክንያቶች ቢኖሩም ወደ 40% የሚሆኑት ደም መፍሰሶች የሚከሰቱት ምንም አይነት አጋላጭ ምክንያት ሳይታይባቸው ነው። የጤና ባለሙያዎች የደም መፍሰስን ሙሉ በሙሉ መከላከል ላይችሉ ይችላሉ። ነገር ግን ከወሊድ በፊት አጋላጭ ሁኔታዎችን መለየት ከፍተኛ የደም መፍሰስ የመከሰት እድልን ለመቀነስ ይረዳል። ከመጠን ያለፈ የደም መፍሰስ እንደ የልብ ምት መጨመር፣ የትንፋሽ ፍጥነት መጨመርና የደም ዝውውር መቀነስ ያሉ በርካታ ችግሮችን ሊያስከትል ይችላል። እነዚህ ምልክቶች ወደ ጉበት፣ አእምሮ፣ ልብ ወይም ኩላሊት የሚሄደውን የደም ዝውውር በመገደብ ድንጋጤን ሊከሰትብን ይችላል። ድንጋጤ ማለት የአካል ክፍሎቻችን በቂ ደም የማያገኙበት ሁኔታ ነው። የአካል ክፍሎች መቆም ወይም organ failure ደግሞ ወደ ሞት ሊያደርሰን ይችላል ማለት ነው። አብዛኛውን ጊዜ የጤና ባለሙያዎች የድህረ ወሊድ ደም መፍሰስን እንደ ድንገተኛ አደጋ ይመለከቱታል። የሕክምና ዋና ግብ ደግሞ የደም መፍሰስ ምንጩን በተቻለ ፍጥነት ማቆም ነው። የጤና ባለሙያዎች የደም መፍሰሱ መንስኤና ምን ያህል ከባድ እንደሆነ በመወሰን ከሚከተሉት ሕክምናዎች ውስጥ አንዱን ሊጠቁሙን ይችላሉ። ለምሳሌ የማህፀን ጡንቻዎች እንዲኮማተሩ ለማድረግ ማህፀንን ማሸት፣ የማህፀን መኮማተርን የሚያነቃቁ መድኃኒቶችን መስጠት፣ በማህፀን ውስጥ የቀሩ የእንግዴ ቲሹዎችን በእጅ ወይም በሕክምና መሳሪያ ማስወገድ፣ በማህፀን በር፣ በሴት ብልት ወይም በማህፀን ላይ ያሉ ቁስሎችን በመስፋት ማስተካከል፣ በማህፀን ግድግዳዎች ላይ ጫና ለመፍጠርና የደም መፍሰሱን ለመግታት catheter ወይም ፊኛ መጠቀም ወደ ማህፀን የሚሄደውን የደም አቅርቦት ለማቆም የሚያስችሉ ሂደቶችን ማድረግ፣ የደም ልገሳ ማድረግ፣ የጠፋውን ፈሳሽ በደም ስር በሚሰጥ ፈሳሽ መተካት፣ በፊት ጭንብል አማካኝነት ተጨማሪ ኦክሲጅን መስጠት፣ የ iron ተጨማሪ ምግቦችን ማዘዝ፣ አልፎ አልፎ ወይም ሌሎች ዘዴዎች ሳይሳኩ ሲቀሩ የጤና ባለሙያዎች laparotomy ወይም የማህፀን ማስወገድ ቀዶ ጥገና ሊያደርጉ ይችላሉ። Laparotomy ማለት ደግሞ የቀዶ ጥገና ሐኪሙ የደም መፍሰስ ምንጩን ለማግኘት በሆድ ላይ ቀዶ ጥገና ሲያደርግ ነው። ሌላው ቀላል መፍትሄ ደግሞ ከወሊድ በኋላ ባሉት ቀናት ውስጥ ጤናማ ምግብ በመመገብ፣ ብዙ ውሃ በመጠጣትና በተቻለ መጠን በማረፍ ራሳችሁን መንከባከብ ያስፈልጋል ማለት ነው። እንግዲህ ዛሬ ከድህረ ወሊድ ደም መፍሰስ ጋር በተገናኘ የሚከሰትበትን መንገዶችና ማድረግ የሚጠበቅብንን ነገሮች አንስተን ስንመካከር ቆይተናል ማለት ነው። እናንተም ደግሞ ከዚህ ቪዲዮ ጥሩ ትምህርት እንደወሰዳችሁበት ተስፋ አድርጋለሁ። እንግዲህ እናንተም ከተማራችሁበት እንዲሁም ቁም ነገር ካገኛችሁበት በቅንነት ለወዳጅ share አድርጉ። በተጨማሪም ሌሎች ጠቃሚ የሆኑ የጤና መረጃዎቻችን እንዲደርሷችሁ ደግሞ subscribe እና like እንዲሁም የተሰማችሁን comment ማድረጋችሁን እንዳትረሱ እላለሁኝ። ቀጣይ ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሁንላችሁ።